ጊዜ ቅዳሜ በዚህ ጠዋት የምናቀርበው ነው። ወንድማችን አዲያም ሰገድ ብዙ መጽሐፍቶች ደርሰዋል። መጽሐፍቶቹና ይዘታቸው በሚል ርዕስ ይዘን ቀርበናል። ዛሬ የሮሜ መጽሐፍን በተመለከተ ጽድቅ በእምነት የሚለውን የጻፈውን መጽሐፍ እና ይዘታውን ለማቅረብ ዛሬ እንጀምራለን ማለት ነው። እና የዛሬ ዝግጅት ምዕራፍ 1ን ይዳስሳል። የሮሜ መጽሐፍ ከሌሎች መጽሐፍቶች በጣም የሚለየው doctrinal የሆነ መጽሐፍ ነው። በጣም ብዙ የክርስትና መሰረት የሆኑትን አንኳር አንኳር ሀሳቦች እና foundational የሆኑትን ሀሳቦችን የሚተርክ መጽሐፍ ነው። ይህንን መጽሐፍ በአግባቡ በመረዳት ብዙ ለክርስትና ሕይወት መሰረት የሆነውን ማግኘት እና መጠቀም መታነጽ እንችላለን። ወንድማችን ደግሞ ይህንን በመገንዘብ ይህንን መጽሐፍ ጽፎ አቅርበዋል። ጽድቅ በእምነት የሚለውን መጽሐፉ አንብባችሁ እንድትታነጹ አበረታታለሁ። ወንድማችን አዲያም እንደምን አደርክ?
ደህና፣ ጌታ ይባረክ። እንኳን እግዚአብሔር ለዚህ ጊዜ ያበቃኝ፣ እጅግ ደስ ብሎኛል ስላቀረብከኝም።
በጣም ደስ የሚለው ይህንን መጽሐፍ እንግዲህ ተከታታይ የሆኑት ቅዳሜ ቅዳሜ ጠዋት የምናቀርባቸውን ስለ መጽሐፍቶችህና ይዘታቸውን በሚል ርዕስ አሁን የጀመርነው መጽሐፍ ደግሞ ጽድቅ በእምነት የሚለውን የሮሜ መጽሐፍ የሚዳስስ የጥናት መጽሐፍ ነው። እሱን እንግዲህ ዛሬ እንጀምራለን። ባለፈው ተከታታይ ስለ መግቢያው እና ስለ መጽሐፉ አጠቃላይ ሀሳብ አቅርበሃል። ስለዚህ ዛሬ ክፍል 1 ብለን ከምዕራፍ 1 እንጀምራለን። በጽሞና እንዲትከታተሉ እናሳስባለን። ጌታ ይባርካችሁ። እንግዲህ መድረኩን ለአገልጋይ አዲያም ሰገድ እንሰጣለን።
እሺ፣ ጌታ የተባረከና የተመሰገነ ይሁን። ይህንን እድል ባለፈውም እንደዚሁ እናገር ነበር። ይህንን እድል ስለሰጠኸኝ በእውነት እጅግ አድርጌ አመሰግናለሁ። አንደኛ ትልቅ መበረታታት encouragement ነው የሰጠህን እና ጌታን ስላንተ እጅግ አድርጌ ነው የማመሰግነው። ሁለተኛው ነገር ደግሞ ያው ለህዝቡ እንደ አቅሚቲም ቢሆን ማካፈላችንን በይበልጥ ለኢትዮጵያ ምድር በአረብ ሀገር ላሉ፣ ገጠር ላሉት ወንድሞቻችን ደግሞ እንደዚሁ እንድናገለግል ለእግዚአብሔር ስራ እንዲሆን ማረግህ እጅግ አርጌ ነው ጌታን የማመሰግነው። ጌታን ስላንተ እጅግ አርጌ ነው የማመሰግነው። ብዙ ጓደኞች አንዳንዴ ያገኝና ስለ አገልግሎቱ እንዴት ነው ምናምን ብለው የሚጠይቁኝ ብዙ ሰዎች የሉም አካባቢ እና እንደዚህ በቃ በየጊዜው encourage እያረክ በቃ እንድወጣ የእግዚአብሔርን ነገር እንዳካፍል ያው ጌታ ጸጋውን የሰጠን እንድናካፍል ስለ ተጠቀመብህ ጌታን እጅግ አርጌ ጌታን አመሰግናለሁ። ወንድሞቻችን እህቶቻችን፣ የሮሜ መጽሐፍ ቅድም እንደተናገረው ሰፊ ትምህርቶች አሉት። እንግዲህ ብዙ አይነት ሰዎች ነው አሁን ያለነው። ወጣት ክርስቲያን፣ ህፃን ክርስቲያን፣ በሳል ክርስቲያን ስላሉ አንዳንዱን ሀሳቦች ከዛ ላይ እናያለን። መጽሐፉ እንደ academic form ለምሳሌ ማለት እንደ አስተምህሮ ልናየው እንችላለን፣ ወይም ደግሞ እንደ መተግበር ወይም ደግሞ application applicable የሆኑትን ክፍሎች አይተን መወያየት እንችላለን እና ከሁሉም ትንሽ ትንሽ እያደረግን እናካፍላለን ጌታ እንደረዳን። የመጽሐፉ በአሁኑ ሰዓት 98% ይሆናል ያለቀው፣ ከ1700 ገጽ በላይ ይሆናሉ። መጽሐፉ ግሩም ሆኖ ወጥቷል። እንግዲህ እንደምታውቁት እንደ ልማዳችን ላሉ መንፈሳዊ አባቶች፣ አስተማሪዎች እና በመጽሐፉ ላይ ደግሞ አቅም ያላቸው ሰዎች ደግሞ ፈትሸው አይተው ትክክል የሆነ ከሆነ ይወጣል ማለት ነው። ካልሆነ ግን መስተካከል ያለባቸው ነገሮች ካሉ ይስተካከላሉ። መጽሐፉ ከዛሬ 10 ዓመት በፊት የመጀመሪያው እትም ታትሞ እንደሄደ እናስታውሳለን።
ዛሬ ምዕራፍ 1 ቁጥር 1 እስከ 7 ያለውን ሐሳብ ከእናንተ ጋር እካፈላለሁ። ምናልባት ይሄ ሐሳብ ለሁለት ፕሮግራሞች ልንሄድ እንችላለን ብዬ አስባለሁ። እስቲ በመጀመሪያ እንጸልይና PowerPoint ኦች አሉ። ወንድሜ ሙሌ ጸልይልንና PowerPoint ኡን አደርጋለሁ። ይህንን የምናደርግበት ምክንያት ምናልባት ለሰዎች የበለጠ ደግሞ ትንታኔውን እየገለጠ ይመጣል ከሚል ሐሳብ ነው። ጥያቄዎች ካላችሁ post አድርጉልን። እንደዚሁ ደግሞ ማየት እንጀምራለን። የእግዚአብሔር ስም የተባረከ ይሁን። ቃሉን አንብበው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁና ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ እግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል ነው። በስነ መለኮት ትምህርት ውስጥ ይሄ ክፍል በጣም ሰፊ ነው። በጣም ሰፊ ነው። አውዱ ሰፊ ነው። መወያያው በጣም ሰፊ እንደሆነ ያው ብዙዎቻችን ታውቃላችሁ። ብዙዎችም ይህን መጽሐፍ ስላስተማሩ ግር አይልም። የተለያየ በወንጌላውያን አማኞች መካከል አንዳንድ ሐሳቦች በይበልጥ ስለ ኢየሱስ ክርስቶስ ልጅነት፣ ስለ ቅድስናው መንፈስ እንደዚህ እንደዚህ የመሳሰሉት ነገሮች ይነገራል እና መጽሐፎቻችን ላይ ባልሳሳት ከ50 ገጽ በላይ በዚህ አካባቢ አጠንጥነናል። ዋና መሰረታዊ ሐሳብ ስለሆነ ማለት ነው። እና የእግዚአብሔር ስም የተባረከ ይሁን እና እዚህ ላይ በደንብ አድርገን ካየነው በኋላ ሌሎችንም ምዕራፎች እንደዚሁ ሐሳቦችን እያየን ጌታ ይረዳናል። እንግዲህ ወንድሜ ሙሌ ይጸልይልናል፣ ከዛ እንገባለን።
እሺ እንጸልይ። እናመሰግንሃለን አምላካችን እግዚአብሔር፣ በሰማይ በምድር ትልቅ አምላክ ነህ፣ ቸር በጎ የሆንክ ለሕዝብ ሁሉ የምትራራ አምላክ ነህና በዚህ በምንማረው የሮሜ መጽሐፍ ሁሉ እንድታስረዳን እንዲበራልን እንድናውቅ በኢየሱስ ክርስቶስ ስም እንጸልያለን። አሜን።
ሃሌሉያ። ስሙ የተባረከ የተመሰገነ ይሁን። መንፈስ ቅዱስ ይረዳናል። በጣም ውብ የሆነው ጌታ ከኛ ጋር ነው ያለው። ስሙ የተመሰገነና የተባረከ ይሁን። እታያለሁ አይደለ? እንግዲህ ታሳየኛለህ። እሱን share አደርጋችኋለሁ። ስሙ የተባረከና የተመሰገነ ይሁን። እሺ፣ ሐዋርያው ጳውሎስ የሮሜን መጽሐፍ በሚጽፍበት ጊዜ ያው ጽድቅ በእምነት የሚለውና በወንጌል አላፍርም የሚለው ዋና የሚያስተጋባ ቃል ነው። በዛ ላይ የሚናገረው ሐዋርያው ጳውሎስ ክርክር ነበረው። በይበልጥ ከአይሁዶች ጋር ከባድ ክርክር ነበረው። ያ ክርክር ለአሕዛብ የሆነው ወንጌል፣ ለእስራኤላውያን የሆነው ወንጌል ለሚያውቁ፣ ለማያውቁ፣ ለተማሩ፣ ላልተማሩ፣ ለአይሁዶች፣ ለግሪኮች እንደሆነ ሐዋርያው ጳውሎስ አስረግጦ የተናገረበት፣ ከዚህም ባሻገር ደግሞ ይታያል አይደለም? Screen ኑ ግማሽ ሆኗል። እስቲ ቆይ፣
ይታያል።
እኔ ጋ ሙሉ አይደለም የሚታየው። ምንድን ነው የሆነው? እስቲ ቆይ፣ እስቲ አንድ ጊዜ። Interesting። አይታይም። ቆይ እንደገና ማስተካከል ሊኖርብኝ ይችላል። ሙሉ screen አይደለም share ያደረገው።
ይቅርታ አድርጉልኝ ወንድሞቼ፣ እስቲ ለማስተካከል እሞክራለሁ። Okay፣ እንደገና ይቺ okay። Screen ኑ አልመጣም አሁንም። አዎ መጣ። እሺ፣ አሁን screen ኑ ሙሉ full screen ሆኗል አይደለ? ይታያል። እሺ፣ ይቅርታ በጣም ቴክኖሎጂው አንዳንድ ጊዜ ያው ያስቸግረናል እና ጌታ የተመሰገነ ይሁን። Right፣ ቆንጆ፣ ክብር ለእግዚአብሔር ይሁን። እና ሐዋርያው ጳውሎስ ሁለተኛ ነገር የተናገረው ነገር ምንድን ነው? በሮሜ መጽሐፍ ላይ የእግዚአብሔር ጸጋ፣ ያው ወንጌል ጸጋ የምስራች የሚለው የኃጢአት አገልጋይ ነን እያልክ ታስተምራለህ የሚል በአይሁዶች ዘንድ ያው በሕግና በጸጋ ዙሪያ ላይ የተለያየ ክሶችን ያቀረቡበት ነው። እና እሱም ደግሞ ሲናገር እግዚአብሔር በፍርድ ችሎቱ ላይ እንዴት አድርጎ እንደሰራ፣ ያ ማለት ደግሞ ባለፈው በመግቢያው ላይ እንደተነጋገርነው የዳነው ሰው ከእምነት የተነሳ እንጂ ከስራ እንዳልሆነ አስረግጦ የተናገረበት፣ በመጨረሻ የእስራኤልን ጉዳይ ከእግዚአብሔር ሉዓላዊነትና አጀንዳ የተናገረበትና እንደዚሁ ደግሞ ይህንን የጸጋ ሕይወት እንዴት አድርገን መኖር እንችላለን የሚለውን ሀሳብ በዚሁ አድርጎ የገለጸበት ነው። እና እነዚህን ዙሪያዎች እናያለን ማለት ነው። የእግዚአብሔር ስም የተባረከ ይሁን። Okay። ለምንድን ነው? እሺ። ጎሽ፣ ቆንጆ። Okay። ጥሩ። ሐዋርያው ጳውሎስ መጀመሪያ ሲናገር ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ብሎ ነው እዚህ ላይ የመጀመሪያ መልእክቱን የሚናገረው። የሆነ ድምፅ አለ፣ ካንተ ነው ከኔ? እሺ፣ okay። እና ይህ መልእክት በምናይበት ጊዜ የመጀመሪያው ቃላት እዛ ላይ የምናየው ባሪያ የሚለው ቃል ነው። ሐዋርያው ለምንድን ነው ይህንን ቃል የተናገረው በምንልበት ጊዜ ባሪያ መሆን ማለት በአሁኑ ዘመን በዓለምም በጣም እጅግ የተበላሸ፣ ሐሳቡና መልእክቱ ራሱ ያው በሰዎች ዘንድ፣ በአለቆችና በአገልጋዮች ዘንድ ድምፅ አለ እዚህ ጋር። እሺ። Alright። ድምፅ ኤኮ ስላለ ነው እንደገና የማየው።
ጥሩ ነው ያለው።
ያደረገው ባሪያ የሚለው ቃል ብዙ ጊዜ እንደምታውቁት የዓለም መንግስታት፣ የዓለም አገልጋይ እንትን መሪዎች በዓለም ላይ የሚሰራው አሰራር ከጭቆና ጋር አብሮ የተያያዘ፣ እንዲያውም አሁን አንዳንድ ጊዜ በአሁኑ ሰዓት በአውሮፓና በአሜሪካ ይሄ ባሪያ የሚለው ቃል እንኳን ከመጽሐፍ ቅዱስ እንዲወጣ ያስፈልጋል ብለው የሚከራከሩበት፣ እግዚአብሔር ፍትሐዊ ያልሆነ አሰራር ነው የሚያደርገው።
በጣም ጥሩ እየተሰማ ነው።
የባሪያን አስተዳደር፣ የባሪያን አገዛዝ እንደዚሁ ያደፋፍራል ይለው የሚሉ አስተማሪዎችም ተነስተዋል። ነገር ግን ይህንን አውድ ከመጀመሪያው ቤተክርስቲያን ጋር አብረን በምናይበት ጊዜ በሮም አገር በነበሩ የባሪያ አስተዳደር ላይ በምናጠናበት ጊዜ ባሪያ የሚለውን የመጀመሪያ እንመለከታለን። ሁለተኛው ነገር ደግሞ የምንመለከተው ከእግዚአብሔር ቃል እግዚአብሔር ባሪያ የሚለውን ቃል እንዴት ነው የሚተረጉመው የሚለውን ሐሳብ በዛው ላይ እናያለን። ብዙውን ጊዜ ባሪያ የሚለው ቃል የምንረዳው ጥቁሮች ኢፍትሐዊ በሆነ መልኩ ይሸጡ ከነበረበት ወይም በቀድሞ የኢትዮጵያ ነገስታት አማካይነት ከሚደረገው ጭቆና የተነሳ ፊውዳሉ ጢሰኛውን ቁም ስቅሉን ከሚያሳይበት ድርጊት ጋር በማያያዝ ነው።
መጽሐፍ ቅዱሳችን ግን ይህ አይነቱን ተግባር ምሳሌ አድርጎ አይነግረንም። ሰውን እንደ ምሳሌያችንና እንደ መልካችን እንፍጠር ያለ ጌታ የራሱን ምስል ሆነ መልክ የያዘን የከበረውን ፍጡሩን ከጨለማው ስራ እንዲተባበር ወይም አዲሱ የሰው ልጅ በሌላው የሰው ልጅ ላይ እንዲህ ባለ መልኩ እንዲሰለጥን አይሻም የሚል ሐሳብ መጽሐፋችን ላይ ያስቀምጠናል። የእግዚአብሔር ቃል ካለው ከአሁን ወቅታዊና ከሀገራችን አውድ ጋር በምናይበት ጊዜ ባሪያ የሚባለው የሰዎችን ማንነት የሚነካ፣ የሰዎችን ሕልውና የሚነካ፣ ሰው ሰው መሆኑን በሰውነቱ እንዳይታይ የሚያደርግ ጉዳይ ነው። ግን እግዚአብሔር በዘፍጥረት ምዕራፍ 1 ላይ እንደሚናገረው ሰውን እንደ ምሳሌያችን እንደ መልካችን እንፍጠር ስለሚል ሰው ሁለንተናዊ ያለው፣ ፈቃድ ያለው፣ የእግዚአብሔርን ክብር ለማንጸባረቅ የሚሄድ ፍጡር እንደሆነ እዚህ ቦታ ላይ እንመለከታለን። በእግዚአብሔር መልክና በእግዚአብሔር ሐሳብ የተፈጠረው ሰው ማንነቱን ሳይነካ፣ ያለውን የልጅነቱን መብት ሳይነካ፣ የስብዕናውን መብት ሳይነካ፣ ነገር ግን የአገልግሎቱን ሕይወት ምን እንደሚመስል የሚያሳይ መልእክት እንደሆነ እዚህ ቦታ ላይ ልናይ እንችላለን። አያችሁ፣ ሐዋርያው ጳውሎስ ምንድን ነው የሚላቸው መጀመሪያ ላይ? ይህ ባሪያነት ማለት በሰው ዘንድ ኢብን በአይሁዶች ዘንድ ባሪያነት የሚለው ሐሳብ ሰይጣን ያበላሸው፣ ሰይጣን ያኮላሸው ሐሳብ ነው። አንድ ጊዜ ጃን ማካርተር በዚህ በጣም አስፈላጊ የሆኑ ትምህርቶችን ይሰጥ ነበርና እንደውም በየክፍለ ዘመኑ በ14ኛው ክፍለ ዘመን፣ በ16ኛው ክፍለ ዘመን ይሄ ባሪያ የሚለውን ሐሳብ ከነገስታቶች ጋር ከነ ጄምስ፣ King James ጋር ምናምን የተለወጠ፣ አገልጋይ የሚለው ሐሳብ ተለውጦ ጭቆና ያለበት አይነት አገዛዝ፣ በኃይል የሆነ አገዛዝን የሚያተኩር እንደሆነ ሰፊ የሆነ መልእክት አቅርበዋል። ምናልባት እንደዛ አይነቶቹን ሐሳቦች ኤፌሶን መጽሐፋችን ላይ ታገኙታላችሁ። ኤፌሶን ምዕራፍ 5 ላይ እነዛን ነገሮችም ትንሽ ነካክተናል። ስለዚህ ዲያብሎስና ጠላት ዓለም ይሄ ባሪያ የሚለውን ነገር መጥተውታል። ባሪያ የሚለው ነገር፣ አገልጋይ የሚለውን ሐሳብ በጣም ሰይጣን በጣም አድርጎ ከመታው ነገር ውስጥ አንዱ ይሄ ነው። ሐዋርያው ጳውሎስ በመጀመሪያ የገለጠው ይሄንን ነው። ምክንያቱም ይሄ ነገር መገለጥና መብራት አለበት። እግዚአብሔር ራሱ አገልጋይ ነው። ጌታችን ኢየሱስ ክርስቶስ ራሱ አገልጋይ ነው። መንፈስ ቅዱስ ራሱ ያገለግለናል። ይሄ ባህሪው ነው። በሰማይ ኢየሱስ ክርስቶስ ቆሞ ይላል፣ በሰርግ ቦታው ላይ በሰርጉ ሰዓት ቆሞ ያገለግላቸዋል ይላል። እና ይሄ ተዛብቷል። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲናገር በእናንተ መካከል ይሄ ነገር አይኑር፣ አሕዛቦች በማስጨነቅ እንደዚህ በስልጣንና በኃይል ይገዟቸዋል፣ ባርነት ግን ብሎ ኢየሱስ ክርስቶስ እግር ሲያጠብ እንመለከታለን። ስለዚህ ሰይጣን ያደረገው ነገር በሮሜ ምዕራፍ 1 ቁጥር 25 ላይ እውነትን በውሸት መለወጥ ነው። 1:25 ላይ እሱን ታያላችሁ። እውነትን በውሸት ከለወጠበት አንዱ ትልቁ ነገር ይሄ አገልጋይ የሚለውን ነገር በምድራችን በሰው ላይ ሁሉ የመታው ጉዳይ ነው። ገና ሲጀመር ከዘፍጥረት 1 ላይ ሲጀመር ሲናገራቸው እንደ እግዚአብሔር ትሆኑ ዘንድ አላቸው። በቃ እንደ እግዚአብሔር ትሆኑ ዘንድ እግዚአብሔር ስለሚያውቅ ነው እንጂ ይችን ዛፍ ብትበሏትን ጥሩ ነበር አላቸው። አያችሁ፣ አገልጋይ ባሪያነት ማለት የራስን ማንነት መተው ማለት አይደለም። ይሄንን በጣም ሊሰመርበት ይገባል። ስለዚህ ነው ፈሪሳውያን በጣም አድርገው ይሄንን የባሪያን አገዛዝ በጣም አድርገው ይጠቀሙበት ነበረ። ሰዎች በፍርሃት በጭንቀት ለነሱ እንዲሆኑ ያደርጉ ነበረ። ለዚህ ነው ኤርሚያስ ምዕራፍ 16 ቁጥር 19 ላይ በእውነት አባቶቻችን ውሸትንና ከንቱ ነገርን የማይረባን ነገር አድርገዋል ብሎ ይናገራል። እውነት የሆነውን ነገር እነሆ እንደቀየሩና እንደቀየጡት የእግዚአብሔር ቃል ይናገራል። አዳም ወንድሞቼና እህቶቼ ፈቃድ ነበረው። ከዛ ሐሳብ ለመምጣት እፈልጋለሁ። ያ ፈቃዱ ግን ወንድሞች ሆይ ባሪያ ስለሆነ ይተዋል ማለት አይደለም። እግዚአብሔር ሁል ጊዜም ፈቃዳችንን ዘሎ እንደማያደርግ በፈቃዳችን ላይ ደግሞ እንደማይሰለጥን መጽሐፍ ቅዱስ ይናገራል። ነገር ግን ኃጢአት በሚመጣበት ጊዜ ኃጢአት በህይወታችን ላይ መሰልጠን እንዳለው የሮሜ መጽሐፍ በሚቀጥሉት ሐሳቦች ላይ እናያለን። ሮሜ ምዕራፍ 6 ላይ እነዛ ሰፊ ያሉ ሐሳቦች አሉ። ያም ቢሆን ግን ሮሜ ምዕራፍ 6 ላይ አስገራሚ ቃል አለ። ይህንን ቃል ባነብላችሁ እንደው ከአውዱና ከሐሳቡ ጋር አብሮ ይሄዳል። ቁጥር 16 ላይ ሮሜ ምዕራፍ 6 ቁጥር 16 ላይ እንደዚህ ይላል፣ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ይልና ለእርሱም ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ይላል። ይህንን ሐሳብ ወደፊት እናየዋለን። ምንድነው እያለ ያለው? አንደኛ እዚህ ላይ በፈቃዳችሁ ባሪያ ሆናችኋል ይላል። ለምታቀርቡለት ብሎ ነው የሚናገረው። ምን ማለት ነው? Yield ለምታደርጉለት፣ ወይ ለኃጢአት yield ታደርጋላችሁ፣ ወይ ደግሞ ለጽድቅ ወይ ደግሞ ለጸጋ እነሆ yield ታደርጋላችሁ። እግዚአብሔር ወንድሞቼና እህቶቼ የኛን ፈቃድ፣ የኛን ስብዕና፣ የኛን ማንነት አይለውጥም። እዚህ ቦታ ላይ በጣም የምናየው ነገር ነው። በአዳም በኩል እንኳን ኃጢአት በሚመጣበት ጊዜ፣ ኃጢአት በሚነግስበት ጊዜ የኃጢአት ኃይል እና የኃጢአት ስልጣን እንዳለ መጽሐፍ ቅዱስ ይናገራል። ለዚህ ነው በዚህም ጊዜ እንኳን በምንሆንበት ጊዜ እነሆ ለፈቃዱ ራሳችሁን አቀረባችሁ ነው የሚለው። ስለዚህ ባሪያነት በፈቃድነት የሚሆን ነው። በእርግጥ ነው በብሉይ ኪዳን ላይም በምናይበት ጊዜ፣ በሰው ስርዓትን በምናይበት ጊዜ ባሪያ የሚለው ሐሳብ የሰዎችን ፈቃድ የሚሰለጥን ይሆናል። ይህ ግን ሊሆን አይገባም። መጽሐፍ ቅዱሳችን ይህንን ነው የሚናገረው። ስሙ የተባረከና የተመሰገነ ይሁን። እንግዲህ ይህ ባሪያ የሚለው ሐሳብ ብዙውን ጊዜ ባሪያ የሚለውን ቃል የምንረዳ፣ ይቅርታ አድርጉልኝ፣ እዚህ ላይ አልለወጠልኝም። እዚህ ላይ ምን ይላል? ጌታችን ኢየሱስ ክርስቶስ ይህንን አይነቱን ድርጊት ሆነ አስተሳሰብ መጽሐፍ ቅዱስ ላይ በማቴዎስ ምዕራፍ 20 ላይ አወገዘ። ምን ይላቸዋል? በእናንተ መካከል እንዲገዟችሁና እንዲሰለጥኑባችሁ ይላል እዛ ላይ። ስለዚህ አዲሱ መደበኛ ትርጉም ጌቶች እንዲሆኑባችሁ፣ በኃይል እንዲገዟችሁ የሚል ሐሳብ አለው። ይህንን ሐሳብ በምናይበት ጊዜ የሰዎችን ባህሪ ላይ ተጽዕኖ የማምጣትን ነገር ነው የሚያሳየው። አያችሁ፣ እዚህ ላይ ጌታችን ኢየሱስ ክርስቶስ በማቴዎስ 20 ቁጥር 25 ላይ እንደሚናገረው ኃጢአት ምንድነው የሚያደርገው? በራሳችን ላይ እኛ በሰዎች ላይ እንድንሰለጥን፣ በሰዎች ላይ አላግባብ የሆነውን ነገር እንድናደርግ ያደርጋል። ኢየሱስ ክርስቶስ ግን no፣ አንድ ጌታ ነው ያላችሁ ይላል። ትዝ ይላችሁ እንደሆነ ለጌቶቻችሁ ተገዙ የሚል ትምህርት አለ። ሮሜ ምዕራፍ ሮሜ ምንድነው? ዮሐንስ ምንድነው? ዕብራውያን ምዕራፍ 13 ቁጥር 6 እና 7 ላይ ባልሳሳት፣ ይሄኛው ጌቶች የሚለው ቃልና ኢየሱስ ክርስቶስ ጌታ ነኝ የሚለው ቃል ሁለቱ የተለያዩ ቃላቶች ናቸው በዕብራይስጥ በምናጠናበት ጊዜ። ያኛው ጌቶች የሚለው ቃል ከተጽዕኖ የተነሳ የምንገዛበት፣ ራሳችንን የምንሰጥበትን ነገር የሚያሳይ ሲሆን፣ ኢየሱስ ክርስቶስ ጌታ ነው የሚለው የግሪከኛውን ቃል በምናጠናበት ጊዜ ግን ሁለንተናችንን ስለፈጠረ፣ ማንነታችንን ስለገዛ የሚያሳይ ክፍል ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ በጸጋ ውስጥ ንግስና አለ፣ በኃጢአት ውስጥ ደግሞ ንግስና አለ። ይሄንን ሐዋርያ ጳውሎስ በብዛት አድርጎ ይናገራል። ሮሜ ምዕራፍ 5 ላይ እንደምናየው የጸጋ ንግስና ነው የሚያሳየው። ከጸጋ በታች ሆናችኋል ሲል ጸጋ ይገዛችኋል በሚል አነጋገር ነው። ነገር ግን ጸጋ እንኳን በሚገዛን ጊዜ፣ ከዛ በታች ሆነን በምናገለግልበት ጊዜ በሰው ጸጋው ምንድን ነው የሚያደርገን?
በእኛ ፈቃድ ላይ ስልጣን አለው ማለት ሳይሆን የእኛን ህይወት ይለውጣል፣ ወደ እግዚአብሔር ፈቃድ ይመራናል፣ ይነዳናል፣ ህይወታችንን በሙሉ በጸጋው ይሞላናል ማለት ነው። ጸጋው ራሱ ያገለግለናል ማለት ነው። ስሙ የተመሰገነ ይሁን። ስለዚህ ነው ቲቶ ምዕራፍ 2 ላይ ሲናገር የእግዚአብሔር ጸጋ ተገለጠ ይላል። ከተገለጠ በኋላ ምንድን ነው የሚለው? እነሆ ዓለማዊና ክፉ ነገሮችን ምን ያደርግልናል አለ? ያስተምረናል። ይሄንን ነገር ክደን ወደ እግዚአብሔር ክብር፣ የኢየሱስ ክርስቶስን ክብር ስንጠባበቅ በእግዚአብሔር ህይወት እንዴት እንደምንኖር ያስተምረናል። ምን እያለን ነው? ያገለግለናል ማለት ነው። ስለዚህ የእኛን ፈቃድ የእኛን ሐሳብ ምን አያደርግም ማለት ነው? የእኛን ፈቃድ አይጣረስም ማለት ነው። ስሙ የተመሰገነ ይሁን። ባሪያ የሚለው ሐሳብ በጣም አጠንክረን ማየት የሚገባን ነገር ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ ሲናገር ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ የሚል አለ። ስለዚህ አያችሁ፣ ባሪያ የመሆን ነገር አንዱ ከአንዱ የማነስ ጉዳይ ሳይሆን ልዩ የሆኑ ጸጋዎች አሉ። እነዛ ልዩ የሆኑ ጸጋዎችን የምንከፋፈልበት መንገድና እርከን የህይወት መንገድ እንደሆነ ማየት አለብን። ሁላችን አገልጋዮች ነን። ይሄንን መርሳት የለብንም። ኢየሱስ ክርስቶስ ያንን ነው ያስተማረን። የህይወታችን ዘይቤ ነው። ባሪያ የሚለው ነገር ዛሬ ጊዜ አገልጋይ ማለት የራስን ለፈቃዱና ለእግዚአብሔር ስራ፣ ለወንድሞች እርስ ለበርስ ለመባረክና ለመያያዝ የሚሆነውን ነገር ማድረግ ማለት ዝቅተኝነት ማለት አይደለም። ወይም ደግሞ ራስን መተው ወይም መርሳት ማለት አይደለም። የልጅነት መንፈስ ይዞን በልጅነት ህይወት ውስጥ ሆነን የምንረማመድበት ህይወት ነው። በዓለም ባሪያ ማለት ባሮች የሚለው ሐሳብ የያዘ ነው። በጌታ ቤት ውስጥ ግን ማገልገል የሚለውን ሐሳብ የያዘ ነው። ልጅ ሆነን፣ ንጉስ ሆነን፣ መሪ ሆነን ወገኖች ሆይ የምናገለግልበት ነው። ይህንን አንዳንድ ጊዜ በዓለም እንኳን የምንመለከተው ነው። አንዳንድ ጊዜ ፕሬዚደንት ምርጫ አለ። አሁን ለምሳሌ ምንድን ነው የፕሬዚደንቱ ስራ በምንልበት ጊዜ he serving the country። አያችሁ፣ serve ነው የሚያደርገው፣ ያገለግላል። እኛም በዛ ህይወት ውስጥ ነው የምናገለግለው። መጽሐፍ ቅዱስ በመንግስተ ሰማያት እንኳን ራእይ ላይ በምናይበት ጊዜ ኢየሱስ ክርስቶስ ቆሞ ያገለግላቸዋል ይላል። አያችሁ፣ ይሄ ማለት ምንድን ነው? በእኛ ህይወት ውስጥ የሌለውን ነገር ይሞላብናል፣ ወደ እግዚአብሔር ክብርና ቅድስና ያገባናል ማለት ነው። አገልግሎት ባሪያነት ከትህትና ይጀምራል። ትህትና ደግሞ ከፍቅር የሚመጣ ነገር ነው። ይህንን ሐሳብ አንገባበትም እንጂ በገላትያ ምዕራፍ 5 ላይ የመንፈስ ፍሬዎችን በሚናገርበት ጊዜ ከፍቅር የሚወጡ ፍሬዎችን ነው የሚያሳየን። ከፍቅር ውስጥ እምነት ይወጣል፣ ትህትና ይወጣል፣ ትዕግስት ይወጣል፣ ራስን መግዛት ይወጣል። እነዚህ ከፍቅር የሚወጡ ናቸው ይልና ትህትናን በሚናገርበት ጊዜ የባሪያን ባህሪ ያሳያል፣ የአገልጋይን ባህሪ ያሳያል። ስለዚህ ፍቅር ግዛታችን ነው። ፍቅር ህይወታችን ነው። ፍቅር ስር መሰረታችን ነው። አንዱ ለአንዱ የሚያገለግልበት፣ አንዱ ለአንዱ የጎደለውን ነገር የሚሞላበት፣ የጎደለው ስንል የማንነት ነገር ሳይሆን በሌላው ሰው ውስጥ ያለው ልዩ ጸጋ፣ ልዩ በረከት ለሌላው ሰው የሚተላለፍበት ማለት ነው። ለዚህም ነው ከክብር ወደ ክብር ትለወጣላችሁ የሚለው። ለምን? በወንድሜ በኩል ያለው ነው ጸጋ ወደ እኔ ስለሚመጣ ማለት ነው። ስለዚህ ሐዋርያ ጳውሎስ የመጀመሪያ የመታው ነገር ይሄንን ነው። አስገራሚ ነገር ነው። ይሄንን መታው። ባሪያ ነኝ አለ። በቃ እኔ ባሪያ ነኝ፣ ለክርስቶስ ኢየሱስ ባሪያ ነኝ። እንዲያውም ኢየሱስ ክርስቶስ ከተናገረው ዮሐንስ ወንጌል ላይ በምናጠናበት ጊዜ የባሪያ ክልል ወይ ደግሞ እርከን ይለዋል። በዛ ውስጥ የገባ ሰው እግር ማጠብ ይችላል የሚል ሐሳብ ነው ያለው። የግሪኩን ቃል በምናጠናበት ጊዜ፣ The Message Translation ን ስናይ፣ The Passion Translation በምናይበት ጊዜ እኔ ጌታ ስሆን እንዲህ ካደረግኩ አላቸው፣ እናንተ ደግሞ ጌታ ሳትሆኑ እንዲህ ማድረግ ትችላላችሁ ይላቸውና ደቀ መዝሙሬ መሆን የሚፈልገውን የሚለውን ቃል ስንመለከተው ያ ደቀ መዝሙር የሚለው ቃል የባሪያ እርከን ውስጥ ስትገቡ፣ በመንግስቴ ውስጥ የአገልግሎት ህይወት ውስጥ በምትገቡበት ጊዜ እነሆ ከኔ ጋር ትከብራላችሁ የሚል ሐሳብ ነው ያለው። በጣም ሰፊ ሐሳቦች ስላሉ እዛ ውስጥ አልገባም። ለጌታ እንደዚህ ልንሆን ያስፈልጋል። ስሙ የተባረከና የተመሰገነ ይሁን። ይህ ባሪያ የሚለው ሐሳብ ተጨማሪ ሐሳብ እንዲያው በጣም ደስ ስለሚለኝ ላካፍላችሁ። ባሪያ የሚለው ቃል ዳሎስ ከሚል የግሪክ ቃል የመጣ ነው። ይሄም ሁለት ሐሳቦች አሉት። ማሰር ከሚለው ጋር የሚያያዝ ነው። ሌላው ነገር ደግሞ በታች የሚለው ቃል የሚሆን ነው። በግሪክ ባህል ዳሎስ ከታች መሆንና ከዛ ጋር ተያያዥ ሐሳብ ያላቸው ትርጉሞች የሚገልጽ ቃል ነው። አንዳንድ ጊዜ በፈቃዳቸው የሚያገለግሉ ሰዎች የሚገልጽ ቢሆንም በአብዛኛው ጊዜ የሚጠቀሙበት በግዴታ እስከ ሞት ድረስ ለማገልገል የሚሰጡ ሰዎችን ነው። የዚህ አቻ ቃል የዕብራዊው ቃል ኤቢድ የሚለው ቃል ነው። በብሉይ ኪዳን ላይ በስፋት ይታያል። የእግዚአብሔር ስም የተመሰገነ ይሁን። በታች የሚለው ነው። አያችሁ፣ ይሄ የሚለው ምንድን ነው? ህግ እንዳለ፣ የበላይ እንዳለ፣ ያ ህግ ግን በማስጨነቅና በኃይለኝነት ሳይሆን በፍቅር የሚሆን ህግ እንደሆነ እዚህ ላይ በስፋት ልንመለከተው እንችላለን። የ gravity ን ህግ በምናይበት ጊዜ ሰዎች ለመራመድ ለመኖር የ gravity ህግ ያስፈልጋቸዋል። እንደዚሁ ደግሞ aerodynamic የሚባል ህግ አለ። እኛ ደግሞ የህይወት መንፈስ ህግ የሚባል አለ። ከጸጋው በታች የመሆን ነገር አለ። ከጸጋው በታች ሆኖ የሚቆጣጠረንና የሚገዛን ማለት ነው። አቅም የሚሆነን፣ ብርታት የሚሆነን፣ የእኛን ህይወት በሙሉ የሚሸከመን ማለት ነው። እግዚአብሔር በባህሪው በብሉይ ኪዳን እንደዚህ ነበረ። ገና ከልጅነት ጀምሮ እስከ አቅመ አዳም ጀምሮ እስከ ሽምግልና የምሸከምህ እኔ ነኝ፣ የማዝልህ የማቅፍህ እኔ ነኝ የሚል ነው ያለው። እግዚአብሔር ይሄንን ላደርግ ከሰማይ ወረድኩ፣ ይሄንን የተጨነቀ ህዝብ ላገለግለው ወረድኩ የሚል ሐሳብ አለ። እንደዚህ ነው በምድራዊ አካል gravity እንደሚኖረው በሰማያዊ አካል ደግሞ የዕብራዊ ጸሐፊ እንደሚናገር የህይወት መንፈስ ኃይል ይለዋል። ኢየሱስ ክርስቶስ የሚኖርበት ያ የህይወት መንፈስ ኃይል፣ በዛ ህይወት ውስጥ እኛ ተገዝተን እንኖራለን። ስሙ የተመሰገነ ይሁን። የእግዚአብሔር ክብር ይገዛናል። ከእግዚአብሔር ክብር በታች ነን ማለት ነው። ከእግዚአብሔር ጸጋ በታች ነን። የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። ገላትያ ላይ ደግሞ እንደዚህ የሚል ቃል አለ። ህግ እንደ ሞግዚት ነው ይላል። በቃ ሊያገለግለን የተሰጠ ጉዳይ ነው። ስሙ የተመሰገነ ይሁን። የእግዚአብሔር ጸጋ ደግሞ የእምነት ህግ ደግሞ እንደዚሁ ደግሞ ያገለግለናል። የዕብራውያን መጽሐፎችን እንኳን በምናጠናበት ጊዜ ኢየሱስ ክርስቶስ የመቅደሱ አገልጋይ ነው ካለ በኋላ እነሆ ካህን ነው፣ ያገለግላል፣ ይሰራል፣ በእኛ ህይወት ውስጥ ፍጹማን የሆኑትን ሰዎች ያመጣ ዘንድ ያገለግለናል። ያ ባሪያ የሚለው ቃል ለእኛ ወገኖች ሆይ ክብራችን ነው። በጣም ደስ የሚል ቃል ነው። ወንድሞቼና እህቶቼ፣ ለወንድሞችና ለእህቶች ባሪያ ሆኑ ሲሉ እልል በሉ። እግዚአብሔር በዛ ውስጥ ክብሩን አስቀምጧል። እግዚአብሔር በዛ ውስጥ አስገራሚ ስራ ይነሆ አስቀምጧል። ይህ የእግዚአብሔር ስራ ነው። ኢየሱስ ክርስቶስ እንኳን በምድር ላይ የባሪያን መልክ ይዞ መጣ ይላል። ከጸጋ በታች ነን። ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ሲያገለግለን፣ መንፈስ ቅዱስ ሲያገለግለን እንደዚህ ነው የሚሆነው። በሮማውያን ግዛት 60 ሚሊዮን አካባቢ የሚደርሱ ባሪያዎች የነበሩ ሲሆን የሚቆጠሩትም እንደ ሙሉ ሰው ሳይሆን እንደ ንብረት ነው። ይሄ በጣም ጥሩ ነገር ነው። በፍቅር የተሞላ መሰጠት። ጳውሎስ ራሱን ለክርስቶስ ባሪያ አድርጎ አስገዝቷል፣ እርሱን ሊያገለግልና ፈቃዱን ሊፈጽም ይላል። Exposition Commentary ነው ይህንን የሚናገረው። በድሮ ጊዜ በሮማውያን ጊዜ ከ60 ሚሊዮን ህዝብ በላይ የሆኑ ባሮች ነበሯቸው። እነዛ ባሮችን ደግሞ የ IVP commentary በሚናገርበት ጊዜ እንደዚህ ይላል። በከፍተኛ ስልጣን ላይ ያለ አንድ ሰው ከተራው ሰው ይልቅ ይላል፣ ይልቃል አለ። እዛ ላይ ከፍ ያለ ደረጃና ስልጣን ነፃነት ይኖረዋል።
የንጉሠ ነገሥቱ ባሮች የሮማውያን ክርስቲያኖች ሊያውቁት እንደሚችሉት በመላው የንጉሠ ነገሥቱ ግዛት ውስጥ ካሉት ጥቂት ከፍተኛ ባለስልጣናት መካከል የሚገኙ ናቸው። ስሙ የተባረከ ይሁን። አያችሁ፣ ያን ጊዜ በምናይበት ጊዜ የእግዚአብሔር ንብረቶች ናቸው። ይህንን አንደኛ ልናስተውል ይገባል። የእግዚአብሔር የምህረቱ ዕቃዎች ነን እንደሚለው መጽሐፍ ቅዱስ። መጽሐፍ ሮሜ እዛው ላይ ይናገራል። ለምህረት የሚጠቀምብን ዕቃዎች ነን ይላል። እግዚአብሔር ለቁጣ ያስቀመጣቸው አሉ፣ ለምህረት ደግሞ ያስቀመጣቸው ንብረቱ የሆኑ አሉ። ራሱ የገዛው የተቤዣቸው ሰዎች አሉ። በሮማውያን መንግስት ላይ ከነዛ 60 ሚሊዮን ውስጥ ብዙ ባለስልጣኖች ነበሩ። እስከ ሴኔተር የሚደርሱ የመንግስትን ስራ የሚሰሩ ባሮች ነበሩ። አስገራሚ ተዋናኞች ነበሩ። Musician ኦች ነበሩ። በጣም የሚያስንቁ፣ እንዲሁም ከሮማውያን ግለሰብ የበለጠ ስልጣንና አቅም የነበራቸው ሰዎች ነበሩ። የንጉሱን የሄሮድስን እነሆ ስራ የሚያስፈጽሙ ነበሩ። ስልጣን ነበራቸው፣ ስራ ነበራቸው፣ የታመኑም ደግሞ ነበሩ። ስሙ የተመሰገነ ይሁን። ይሄ ነው የሆነው። እንደዚህ ነው። በዛ ሐዋርያ ጳውሎስ በሚናገርበት ጊዜ ያንን እየተመለከተ የሚሆን ነው። ነገር ግን ፈቃዱን ለዛ መንግስት፣ ለዛ አገር መንግስትና ንጉስ አሳልፎ የሰጠ ሰው ነው። ስሙ የተመሰገነ ይሁን። ቆላስይስ ላይ እንደዚህ ነው የሚለው፣ እኛ ለኢየሱስ ክርስቶስ ፈቃዳችንን የሰጠን ነው፣ ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ድሮ በጨለማ ውስጥ ነበራችሁ፣ አሁን ግን መንግስቱ ፍቅር ወደሆነው ያ እነሆ አፈለሰን፣ በዛም ውስጥ እናገለግላለን። ስሙ የተመሰገነ ይሁን። ነገስታትና ካህናት ሆነን እናገለግላለን። አሜን። የእግዚአብሔር ስም የተመሰገነ ይሁን። ቶሎ ቶሎ አንዳንድ ሀሳቦችን ይዘን እንሄዳለን። ጸሐፊው ራሱን የሚያስተዋውቅበት መንገድ የኢየሱስ ክርስቶስ አገልጋይ በማለት ነው። በአዲስ ኪዳን አገልጋይ የሚለው ቃል ብዙ ቃል አለው። እነዚህም ሁሉ ቃሎች በስተቀር በነፃ የማገልገልን ሐሳብ የያዘ ነው ይላል። በእስር የሚያገለግል ነው የሚል ሐሳብ አለ። ይሄንን የሚጻፈው ጄምስ ፋውስት የሚል commentary ጸሐፊ ነው። በጣም ግሩም አስተማሪ ነው እና በታስሮ የሚያገለግል ነው። ይሄ ዶሎስ የሚለው ቃል ብዙን አንዳንድ ቦታዎችን እናንተ ማንበብ ትችላላችሁ። እኔ ሐሳቡን ልናገረው። በእስር ማገልገል ይለዋል። አያችሁ፣ የመጽሐፍ ቅዱሳችንን አውድ በምናነብበት ጊዜ መኃልየ መኃልይ እንኳን በጣም ስለምወደው ነው ያችን ሐሳብ ልናገረው። በፍቅሩ ተነድፌ ትላለች። በፍቅሩ ምን አደረገኝ ትላለች? አሰረኝ ትላለች። ሆሴዕ ላይ በምንመጣበት ጊዜ አባበለኝና በፍቅሩ ምን አደረገኝ ትላለች? አሰረኝ። ይህ ማሰር ወገኖች ሆይ በእግዚአብሔር ክብር መሸፈንን የሚያሳይ ነው። ስሙ የተመሰገነ ይሁን። በእግዚአብሔር ጸጋ መታሰርን ማለት ነው። ይህ እግዚአብሔር ራሱን በመስጠቱ የሚያስረን ነው። ኢየሱስ ክርስቶስን የምናገለግልበት ምክንያት ኢየሱስ ክርስቶስ ራሱን ስለኛ ስለሰጠ ነው። ስሙ የተመሰገነ ይሁን። ዶሎስ የሚለው ሐሳቤ ነው። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ጊዜ ምዕራፍ 5 ላይ አንዱ ስለ ሁሉ ሞተ የሚል ሐሳብ አለው። አንዱ ስለ ሁሉ ሞተ፣ እንግዲያውስ ሁላችንም ምን እንሆናለን አለ? ሞተናል ይላል። ለጽድቅ እነሆ እንድንኖር፣ ለክርስቶስ ኢየሱስ እንድንኖር፣ ለኃጢአት እነሆ ከክርስቶስ ኢየሱስ ጋር ተሰቅለናል፣ ሞተናል። አንዱ ሲሞት ሁላችን ሞተናል። አሁን ያሰረኝ የፍቅር እስራት ነው ብሎ ነው ሐዋርያው ጳውሎስ የሚናገረው። እነዛን ሐሳቦችን እናያለን። ከዛ በኋላ ደስ የሚሉ ቃላቶች እዛ ላይ ይናገራል። በኃይሉ የታሰርን እንደሆንን፣ በጸጋው የታሰርን እንደሆነ፣ በአዲሱ የህይወት መንፈስ ህግ ልክ እንደ gravity እና እንደ aerodynamic ውስጣችንን እነሆ የሚገዛ መንፈስ እንዳለ የሚናገር ነው። ባሪያ የሆነ ህይወት ይሄንን ይመስላል። ከዓለም ትስስር ጋር ደግሞ የተለያየ እንደሆነ እዚህ ላይ ያሳያል። ለእግዚአብሔር ብቻ የተለየ እንደሆነ የሚያሳይ ቃል ነው። መጽሐፍ ቅዱስ ባሪያዎቹ እነሆ ያመልኩታል ይላል። መላእክቶች እንኳን ሳይቀሩ ባሪያዎች ተብለው ይጠራሉ።
አገልጋዮች ናቸው። እነሆ የእሳት ነበልባል አድርጎ የሚለካቸው አገልጋዮች ናቸው። እነ ገብርኤል፣ እነ ሱራፌል፣ የተለያዩትን እነ ሚካኤልን በምታዩ ሁሉ ጊዜ ባሪያዎች ብለው ራሳቸውን ይጠራሉ። አገልጋዮች ብለው ራሳቸውን ይጠራሉ። ደስ የሚል ነው። ክብሩን ተሸክመው ሐዋርያው ጳውሎስ ለዚህ ነው ኢየሱስ ክርስቶስ ሲመጣ ለሐናንያ ያለው ስሜን ይሸከም ዘንድ አለው። ክብሩን የሚሸከም እንደሆነ የሚያሳይ ክፍል ነው። ስሙ የተመሰገነ ይሁን። ሌላው እዚህ ጋር የሚናገረው ባሪያ ሊሆን እየተጠራ ይለዋል። ይሄኛው ክሌቶስ የሚለው ቃል ነው። ይህ የተጠራ የሚለውን ሐሳብ እዛ ላይ ማየት ትችላላችሁ። የግሪክ መዝገበ ቃላት የቴር ትርጉም ይህንን ትንታኔ ሲሰጠው አስገራሚ በሆነ መልክ ነው የሚሰጠው። ተጠሩ የሚለው ቃል ከጥሪው ጸጋ ያለበት፣ ኃይል ያለበት፣ ጉልበት ያለበት ብቻ ሳይሆን አቅም ያለበት ነው። ግብዣ፣ ትልቅ ግብዣ አለ። በዛ ግብዣ ውስጥ የተጠሩ ሰዎች ናቸው። ይሄንን ደግሞ ለማድረግ እነሆ ግብዣው ተጽዕኖ በሰዎች ሕይወት ውስጥ ይሰጣል። ስሙ የተመሰገነ ይሁን። ፈቃደኛ ሆነው እንዲመጡ እነሆ የሚያሳይ ነው። ለዚህ ነው ትዝ ይላችሁ እንደሆነ ዓይን ያላየችው ጆሮ ያልሰማው እግዚአብሔር ለሚወዱት አዘጋጀ። አዘጋጅቷል። እግዚአብሔር በክርስቶስ ኢየሱስ ያዘጋጀው ግብዣ አለ። ምንድን ነው ግብዣው? ኢየሱስ ክርስቶስ የእኛ ጽድቅ መሆኑ፣ ኢየሱስ ክርስቶስ የእኛ ቅድስና መሆኑ፣ ኢየሱስ ክርስቶስ የእኛ ጥበብና እነሆ የእግዚአብሔር ክብር መሆኑ ለእኛ የተሰጠ እንደሆነ የሚያሳይ ነው። ሮሜ ምዕራፍ 5ም ላይ ተመሳሳይ ሐሳብ አለ። ስለዚህ በእግዚአብሔር ክብር እንመካለን ይላል ምዕራፍ 5 ቁጥር 2። ይሄ ነው የተጠራንበት ወገኖች ሆይ፣ ይሄንን ይመስላል። ጽድቅ ነው፣ ቅድስና ያለበት ጉዳይ ነው። እግዚአብሔር ሁለንተናውን ለኛ የሰጠን ጉዳይ ነው። የእሱ ፊት በእኛ ላይ የሚያበራ፣ ክብሩ በእኛ ውስጥ ሆኖ፣ የክብሩ ማንነት በእኛ ውስጥ ሆኖ የሚገለጥበት ጉዳይ ነው። ስሙ የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ ይሄን ለማድረግ ከባድ ውጊያ፣ ከባድ ፈተና አልፏል። ክርስቶስ ኢየሱስ ስለ ኃጢአታችን ሞተ። ከእርሱ ጋር አብረን ሞተን፣ ከእርሱ ጋር ደግሞ ፍጹም የሆነውን ባርኮት እነሆ እንድንቀበል እግዚአብሔር ወደዚህ አዋጅ ወደ ተሞላው እነሆ ጠራን። ይሄ የሚገርመኝ ነገር ፈቃደኛ የሆነ ሰው የሚቀበለው ነገር እንደሆነ ነው የምንመለከተው። ፈቃደኛ የሆነ ሰው፣ ወደዚህ ጥሪ እና ግብዣ የገባ ሰው ይሄንን ባርኮት ይወስዳል። ሐዋርያው በዘላለም ጥሪ ብሎ ለጢሞቴዎስ እንደተናገረው ይህ ጸጋ ለዘላለም እስከ ዘላለም በእኛ እነሆ ተገለጠ ብሎ ይናገራል። ስሙ የተመሰገነ ይሁን። እነዚህን እግዚአብሔር የጠራቸውን በእርግጥም አጸደቃቸው፣ ያጸደቃቸውንም ደግሞ በእርግጥም እንዲህ ያደረጋቸው ይላል፣ አከበራቸው። ስሙ የተመሰገነ ይሁን። ለክብር ጠራን፣ ለንግስና ህይወት ጠራን። ይሄንን ነው የሚለው፣ የልጅነትን ህይወት ሰጠን ብሎ ነው ሐዋርያው የሚናገረው። የእግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሌላው ሐሳብ እዚህ ጋር ምንድነው የሚናገረው? ለየን የሚል ሐሳብ አለ። አስገራሚ ነገር ነው። ለየን፣ ለዚህ ወንጌል እኔ ተለየው፣ እናንተ ተለይታችኋል እያለ ነው የሚናገረው። ይህ ማለት የሚናገረውን ይህን ሐሳብ ትንሽ ማየት ይገባናል። ወደ ተለያዩ application ኖች ከመግባታችን በፊት መለየት ማለት ከእግዚአብሔር ሐሳብ ተቃራኒ ከሆነ ከየትኛውም ነገር ለራሱ ለእግዚአብሔር መለየት ማለት ነው። አያችሁ፣ ብዙ ሰዎች መለየትን በኋላ ላይ ታዩታላችሁ፣ ከንክኪ ጋር ከስጋዊ ተግባሮች ጋር መጀመሪያ ያስተያዩታል። አይደለም። መጀመሪያ እግዚአብሔር ወገኖች ሆይ የኛን ሐሳብ የኛን ልብ መግዛት ነበረበት። ስለዚህ እግዚአብሔር ሊለየን ሲያደርግ መጀመሪያ ያደረገው ነገር ምንድን ነው? ድንጋዩን ልባችንን ምን አደረገ? ወሰደና ስጋዊ እነሆ ልብ ሰጠን። አስተሳሰባችንን የመንፈሳችንን አስተሳሰብ እግዚአብሔር ለወጠው። ሮሜ ምዕራፍ 8 ላይ አስገራሚ ትምህርት በዛ ላይ ይናገራል። ዝንባሌ ወይም ደግሞ ፈቃድ ይለዋል። እዚህ ላይ ደግሞ መለየት ይለዋል፣ ወይም ደግሞ ሐሳብ ይለዋል። ነፍስን የሚያመለክት ጉዳይ ነው። ስሙ የተመሰገነ ይሁን። መንፈስን የሚያመለክት ጉዳይ ነው። ከዛ በኋላ ሮሜ ምዕራፍ 8 ላይ ስንመጣና 12 ላይ ስንመጣ ግን ሁለመናችንን የሚያመለክት ጉዳይም ያሳያል። በመንፈሴ የማገለግለው እግዚአብሔር ብሎ እዛ ቦታ ላይ ምዕራፍ 1 ቁጥር 6 እና 7 ላይ እንመለከተዋለን። ስለዚህ ወንድሞቼ እና እህቶቼ የሰውን ልብ እግዚአብሔር መጀመሪያ መቀየር ነበረበት። የሰው ልብ ክፉ ነው። የሰው ሐሳብ ክፉ ነው። የሰው እነሆ አመለካከትና ዝንባሌው ክፉ ነው። ያንን ዝንባሌ እግዚአብሔር ምን ማድረግ ነበረበት? ስር ነቀል የሆነውን ነገር ማውጣት ነበረበት። የለየን ይሄ ነው። አያችሁ፣ ኤፌሶን ላይ ሲናገር አሕዛብ በአእምሯቸው ከንቱነት ይላል። ሮሜ ምዕራፍ 1 ላይም ሲናገር በአእምሯቸው ከንቱነት ለማይረባ አእምሮ አሳልፎ ሰጣቸው ይላል። የመጀመሪያው ነገር ያደረገው እግዚአብሔር የውስጣችንን ማንነት፣ ውስጣዊ በጥልቅ የምናስበውን ያንን አዳማዊውን ነገር እግዚአብሔር ነቀለውና አዲስ ፍጥረት አደረገን። ስሙ የተመሰገነ ይሁን። ስለዚህ እነሆ ከፍላጎትና ከውስጣዊ መነሳሳት የተነሳ የምናደርገው የምንለይበትና የምንፈጽመው የህይወት እነሆ እርከንን እግዚአብሔር ከፈተልን። የህይወትን ጎዳና አዲስ መንገድ ከፈተልን። ስለዚህ ሐዋርያው ጳውሎስ በውስጥ ሰውነቴ ደስ ይለኛል አለ። በውጩ ግን ብዙ አይነት ትግሎች ያጋጥሙኛል ብሎ ሲናገር እናያለን። ስለዚህ ይህ መለየት በሚሆንበት ጊዜ እግዚአብሔር ያልተገታ አንድነትን ሰጠን። ስሙ የተመሰገነ። ያልተገታ አንድነት ማለት ምን እንደሆነ ታውቃላችሁ? ከክርስቶስ ኢየሱስ ጋር አንድ የመሆንን፣ አንድ ሆኖ የመሞትን፣ የመተባበርን ነገር ሮሜ ምዕራፍ 6 ላይ ያንን ሐሳብ እንመጣበታለን። 1፣ 2፣ 3፣ 4 ላይ፣ ሮሜ ምዕራፍ 6 ቁጥር 7 ላይ እነዚህን ሐሳቦች እናያለን። ያልተገዳ አንድነትን ሰጠን። ከክርስቶስ ኢየሱስ ጋር አብረን መነሳትን ሰጠን። ከክርስቶስ ኢየሱስ ጋር አብረን ደግሞ ተነስተን በዛ ህይወት እንድንኖር ሰጠን። ከክርስቶስ ጋር ደግሞ አብረን መሞትን ሰጠን። ይህንን አንድነት ማንም ሊወስድብን አይችልም። ለዚህ ነው ሐዋርያ ጳውሎስ ሮሜ 5 ላይ ሲመጣ እንግዲያውስ ከእግዚአብሔር ጋር ሰላምን ስላገኛችሁ ወደዚህ ወደ ቆምንበት ጸጋ በእምነት መግባትን አገኘን ይላል። ስሙ የተባረከ ይሁን። ቆመናል። የጸጋው ዙፋን ተሰጥቷል። ለእግዚአብሔር ወገኖች ሆይ ይህንን መንገድ ኢየሱስ ክርስቶስ ከፈተ። ኢየሱስ በህይወቴ ውስጥ እንዲኖር ሰዎችም ሆነ ችግር፣ የራሴም ችግር ወንድሞቼ ሆይ እነሆ አይበግረውም። በመስቀል ላይ የሞተው ጌታ በእርግጥ የክብር ጌታ በውስጤ ላይ አለ ልንል ይገባል። የለየን በዛ መልክ ነው። ገባችሁ? ከዓለም የለየን በዛ መልክ ነው። ከኃጢአት የለየን በዛ መልክ ነው። ከስጋ የለየን በዛ መልክ ነው። ስጋን በመስቀል ላይ መግደል የሚለውን ሐሳብ ወደፊት እናየዋለን። የእግዚአብሔር ስም የተመሰገነ ይሁን። መጨረሻ ደግሞ ወንድሞቼ እና እህቶቼ ሽልማት አለው። የዘላለም የህይወት ፍሬ ብሎ ሮሜ ምዕራፍ 6:23 ላይ አላችሁ እንደሚለው በውስጣችን የመንፈስ ፍሬዎችን እግዚአብሔር ሰጠን። ስለዚህ ሽልማት አለን። የእግዚአብሔር ስም የተመሰገነ ይሁን። እሱ ብቻ አይደለም። በዛ የመንፈስ ፍሬ በምንመላለስበት ጊዜ ደግሞ ሽልማት ደግሞ አለን። ስሙ የተመሰገነ ይሁን። በፍቅር በምንሄድበት ጊዜ፣ በመንፈስ በምንሄድበት ጊዜ፣ በውስጣዊው ሰው ወገኖቼ ሆይ በምንሄድበት ጊዜ አስገራሚ ነገር እግዚአብሔር ያደርጋል ማለት ነው። መጨረሻ በእኛ የጀመረውን በእኛ የሚጨርሰው ለክብሩ ለምስጋናው ይውላል ማለት ነው። ሐዋርያው ጳውሎስ እንግዲህ ይሄንን ያደረገው በወንጌል ነው ይላል። የወንጌሉ ማዕከል የሆነውን ደግሞ ኢየሱስ ክርስቶስን ይናገራል። ዘቲየር ትርጉም የግሪከኛው ቃል ወንጌል የሚለውን ቃል ኢዋንጌሊዮ የሚል ሐሳብ የያዘ ቃል ነው። ከሁለት ቃላቶች ጋር አብሮ የመጣ ነው። አንደኛው ኢዩ የሚለው ቃል ነው። ሁለተኛው አንግሎ የሚለው ቃል ነው። ይህ ቃል የመጀመሪያው ምስራችን የሚያመለክት ቃል ነው። ስሙ የተመሰገነ ይሁን። ሌላው ደግሞ መልእክቱን ይዞ የሚሄድ ነገር እንደሆነ ያሳየናል። መልእክቱ የሚነገር ተይዞ የሚሄድ እነሆ እስከ ዓለም መጨረሻ ድረስ ብቻ ሳይሆን ተሻግሮ የሚሄድ ሰማይን ምድርን እነሆ የያዘ ወንጌል የሆነው ከኢየሱስ ክርስቶስ እንደሆነ ያሳየናል። ይሄ ምድራዊ ሕይወታችንን አልፎ እነሆ ሰማያዊ ክብር እንዳለ ሁሉ የሚያሳይ ክብር የወንጌል ቃል ነው። እዚሁ ጋር ሐዋርያው ጳውሎስ ተስፋ ብሎ ይናገራል።
ከወንጌሉ ጋር አብሮ ተስፋን ያጋጥመዋል። ምክንያቱም ተስፋ አሁን ብቻ የምናገኘው ብቻ ሳይሆን ታላቁ ተስፋችን ደግሞ ኢየሱስ ክርስቶስ በሚገለጥበት ጊዜ በማያልፍ የሕይወት ኃይል የምናገኘውንም ደግሞ ርስት፣ ያም ክርስቶስ ኢየሱስን እንደሆነ የሚያሳይ ቃል ነው። ይህ ወንጌል በስልጣን የሚታወጅ፣ ሞትን ያሸነፈ፣ ሲኦልን ያሸነፈ ወንጌል ነው። እነሆ ወንድሞቼና እህቶቼ ኃጢአትን የሚያሸነፈው ወንጌል ነው። ምዕራፍ 4 ላይ ስንመጣ ያንን ሐሳብ እናያለን። እነሆ እግዚአብሔር የለም የተባለውን የወረደብንን ባዶ የሆነውን ነገር ያመጣበት አሰራር ነው። የእግዚአብሔር ስም የተባረከ ይሁን። ሙሌ፣ ሐሳብ ካለ መሀል ላይ ልትገባ ትችላለህ። እኔ እዚሁ ላይ እቀጥላለሁ። Anytime ልታቆመኝ ትችላለህ። የዊሊያም ታይደል ታሪክ ምስክርነት በሚጽፉበት ጊዜ ስለ ሮሜ መጽሐፍ እና ስለ ወንጌል አላፍርም የሚለውን ቃል ሲተረጉም እና ሲናገር እንደዚህ የሚል ቃል አለ። ይሄ ሰውዬ በ15ኛው ክፍለ ዘመን የነበረ ሰው ነው። ግሩም የሆነ ሰው ነው እና ይህንን ሲናገር ምን ይላል? ይህ መልእክት ዋናና እጅግ በጣም ማለፊያ እንዲሁም እጅግ ንጹህ የሆነ ወንጌል የያዘና ለመላው የእግዚአብሔር ቃል ብርሃንና መንገድ የሆነ የአዲስ ኪዳን ክፍል እንደመሆኑ ማንኛውም ክርስቲያን መጽሐፉን በማንበብ ሆነ በቃል በመያዣ ብቻ ሊያውቀው የማይችል፣ ነገር ግን ከዚህ በተጨማሪ እንደ ዕለታዊ የዕለት እንጀራ ወዲያውኑ በራሱ ሕይወት ሊተገበረውና ሊለማመደው በሚገባ መልኩ ፍላጎቱን ሊያሟላ የሚችል እንደሆነ አስባለሁ ይላል። ማንም ሰው በሚገባ አንብቤዋለሁ አሊያም ደግሞ አጥንቼዋለሁ ሊል አይችልም። በጣም በተጠና ቁጥር በጣም የሚቀል፣ በጣም በታኘከ ቁጥር አስደሳች ነውና፣ ይበልጥ በተቆፈረ ቁጥር በጣም የሚገርሙ በርካታ ነገሮች ይገኙበታል። በመንፈሳዊ ዓለም ያለ ትልቁ ሀብት የሚወጣበት ክፍል ነውና ሰማዕት ሆኖ ማለትም ለወንጌል ሕይወቱን ሰጥቶ ከሞተ ሰው የተሰጠ ማለፊያ ምክር ነው ይላል። እዚህ ላይ ይሄ ሰውዬ በጣም ጸሐፊ ነው እንደምታውቁት። ሶስት ሐሳቦችን ልናገር። አንደኛው ለመላው የእግዚአብሔር ቃል ብርሃን ነው ይላል። ምን እያለ ነው? መጀመሪያ ወንድሞች ሆይ የእግዚአብሔርን የቅድስና ርስት ክብር ለመውሰድ ጽድቅ ያስፈልገናል። መጀመሪያ የሞተው ሰው ሕይወት መኖር አለበት። ወደዚህ ትልቅ በር ለመግባት እነሆ ጽድቅ በእምነት መገኘት አለበት። ሰዎች ወደዚህ ባርኮት ሊገቡ ከፈለጉ ጽድቅን በእምነት ማግኘት አለባቸው። እነ ሉተር የተናገሩት ይሄንን ነው። አስገራሚ እነሆ ሌሎችንም እነሆ የእግዚአብሔርን በተስፋ ቃል እንድንወርስ የሚያደርገን መሰረቱ ጽድቅ በእምነት እንዲሁም ደግሞ በጸጋ በታች የመሆን ጉዳይ እንደሆነ ማወቅ አለብን። ሁለተኛው ነገር ይሄ አዲሱ ሰው ሲፈጠር ወንድሞቼ ሆይ ጌታን በምናውቅበት ጊዜ አይናችን በርቶ ይሄንን ነገር እናውቃለን። ኃጢአታችን ይቅር እንደተባለልን፣ ኃጢአታችን በደሙ እንደታጠበልን፣ የእግዚአብሔር ልጆች እንደሆንን ወዲያውኑ ይገባናል። አሁን አባ አባ ብዬ ብለን ለመናገር እንጀምራለን። በጽድቅ ሕይወት እንኖራለን። ሮሜ ምዕራፍ 1:17 ላይ ያንንም ሐሳብ ይናገራል። እንግዲህ በወንጌል አላፍርም ካለ በኋላ ተያያዥ የሆነ ሐሳብ ምን ይላል? እንግዲህ በእምነት ከእምነት ወደ እምነት እንሄዳለን ይላል። ይህንን ሐሳብ ብዙዎች theologians፣ ወደ በፊት እንመጣለን። ይህንን ሐሳብ ሲናገሩ የእምነትን ሕይወት እንኖራለን እያሉ የሚያስተምሩት፣ ስሙ የተመሰገነ ይሁን። ይህንን መጽሐፍ ወገኖች ሆይ በሕይወታችን ውስጥ ልንተገበረው ቀላል የሆነ ነው። ልንበላው ቀላል የሆነ ነገር ነው። በጣም በበላነው ቁጥር ውስጣችንን ሐሴት ይሞላል። የክርስቶስ ደስታ በሕይወታችን ውስጥ እየዘለለ እየጠለቀ በውስጣችን ይገባል። ለዚህ ነው ሰዎች የዕብራውያንን መጽሐፍ የመጽሐፍ ቅዱስ አስተማሪዎች መጀመሪያ ያስቀመጡት። በበላኸው ቁጥር አስገራሚ ክብር፣ አስገራሚ መገለጦች ያስቀምጣል ማለት ነው። ስሙ የተባረከ ይሁን። እዚሁ ላይ ስለ እግዚአብሔር ተስፋ ቃል እዛ ላይ ይናገራል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል።
ከመጽሐፋችን ላይ ነው እነዚህን ሀሳቦች ያወጣነው። እንዳልኳችሁ በጣም ጥቂት ትንንሽ ሀሳቦችን ነው ያወጣሁት። አስቀድሞ ተስፋ ለሰጠው የሚለውን ቃል እዛ ላይ እናየዋለን። ይሄ ምንድን ነው የሚለው እግዚአብሔር አቅዶበት አስቦበት እንደዚሁ ደግሞ ያደረገው ነገር እንደሆነ ይናገራል።
እዚህ ጋር
ሄንሪ ዋርድ የሚባል የአንድ ትልቅ የእግዚአብሔር ሰው ሲናገር ምን ይላል? መጽሐፍ ቅዱስ እንድንመራበት ወደ ባህሩ ወለል እንዳንዘልቅ እንዲጠብቀን እንዲሁም በድንጋይ ወይም በብረት ላይ መሮጥ ሳያስፈልገን ደረቁ ምድር የት እንደሆነና እንዴት ወደዚህ መድረስ እንደምንችል በማሳየት እንዲረዳን የተሰጠ የእግዚአብሔር ሰንጠረዣዊ ማብራሪያ ነው ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ እግዚአብሔር አስቀድሞ ማንዋሉን ሰጠን ማለት ነው። አንድ መኪና በምትገዙበት ጊዜ ማንዋል ያስፈልጋችኋል። ማርሹን እንዴት እንደምትቀይሩ፣ ጋዙን እንዴት እንደምትሞሉ፣ የት ቦታ ላይ እንደምታቆሙ አያቸው። እነዚህ ነገሮች በሙሉ ማንዋል አላቸው። እንግዲህ የእግዚአብሔር ክብር እየነዳን እንዴት እንደሚሄድ ማንዋሉን እግዚአብሔር አስቀድሞ የተስፋ ቃሉን ሰጠን። ስሙ የተመሰገነ ይሁን። የተሰጠንን ጥሪ እንዴት አድርገን መኖር እንደምንችል የሮሜ መጽሐፍ ያስተምረናል። ከዛ በኋላ ምን ይላል? ቁጥር 3 እና 4 ላይ ትንሽ ተናግሬ እዛ ላይ አቆማለሁ። ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ይህ ልጅ የሚለውን ቃል በምናጠናበት ጊዜ እንግዲህ ሁላችንም የእግዚአብሔር ልጆች ነን የሚል ሐሳብና ትምህርት አለ። መጽሐፍ ቅዱስ እንደዚህ አይልም። የእግዚአብሔር ልጅነት የምንገባበት በክርስቶስ ኢየሱስ በማመን እንደሆነ እናውቃለን። ከዛ ሌላ ደግሞ አያችሁ የግሪከኛውን ቃል በምናጠናበት ጊዜ ልጅ የሚለው ቃል በብዙ አይነት መልክ ይናገረዋል። የኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ የሆነውነት አንደኛ የእሱ ልጅነት ይናገራል። ሁለተኛ ደግሞ የኢየሱስ ክርስቶስን መወለድ የሚናገር ነው። ወደፊት ይህንን ሐሳብ እናያለን። ዕብራውያን ላይ አንተ ልጄ ነህ ብሎ የተናገረውን አስተምሮ በጣም በጥልቀትና በስፋት እዛ ላይ ጽፈነዋል። እግዚአብሔር ቢፈቅድ እዛም ላይ እንመለከተዋለን። እዚህም ላይ ይሄ ሰፊ የሆኑ ትምህርቶች አሉት እናያለን። አሁን የመጡ ትምህርቶች እኩል ነን፣ ጭራሽ እንዲያውም አምላክ ነን እስከሚል የሚሄደውን ነገር ካለማወቅ ካለመረዳት የእግዚአብሔርን ኦርቶዶክስ የሆነውን ትምህርት ወይም ደግሞ መሰረታዊ የሆነውን ትምህርት ካለመረዳት የሚመጡ ጉዳዮች ናቸውና እነዚህን ወደ ብርሃን ማምጣት አስፈላጊ ነው። Anyway ስሙ የተባረከና የተመሰገነ ይሁን። ልጅ በሚል የተተረጎመው ሂዮስ የሚለው የግሪክ ቃል ቴክኖን ከሚለው ይለያል። ሁለት ቃላቶች አሉ። እነዛ ቃላቶች በምናይበት ጊዜ አንደኛው የአካልን ሙላት የሚያሳይ ነው። ሁለተኛው ውልደትን የሚያሳይ ነው። ጌታችን ኢየሱስ ክርስቶስ የእግዚአብሔር ሙሉ መገለጫው እንደሆነ የሚያሳይ ነው። ዕብራውያን ምዕራፍ 1 ላይ እርሱ የክብሩ መንጸባረቅና የባህሪው ምሳሌ ነው ይላል። ሃሌሉያ። እንደገና ደግሞ ቆላሲያስ ላይ ምዕራፍ 1 ላይ እርሱ እነሆ ልጁ አምላክ እንደሆነ የሚናገር ሐሳብ አለ። ያንን ሐሳብ አብረን እናየዋለን። የእግዚአብሔር ስም የተመሰገነ ይሁን። ይሄንን PowerPoint እንደገና ገብታችሁ ልታዩት ትችላላችሁ። እንደዛው ጥያቄ ካለም ደግሞ እግዚአብሔር ቢፈቅድ ብንኖር እናየዋለን። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩ ዙፋናት ሁሉ ወይም ጌትነት ወይም አለቅነት ሁሉ፣ ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው ይላል። እንግዲህ ልጅ የሚለው በኩር የሚለው ሐሳብ ራሱ በጣም ሰፋ ያለ ነው። በእርግጥ እነዛን ሐሳቦችና ትምህርቶች አስቀምጠነዋል። ያንን አሁን ለዛ ብዙ ለመግባት አንችልም። እግዚአብሔር በሚፈቅድበት ጊዜ እንመለከተዋለን። እንግዲህ ስለ ልጁ የሚለውን ቃል የተለያዩ የስነ መለኮት አስተማሪዎች በምን አይነት መልክ እንደሚገልጹት እዚህ ላይ እናያለን። ይህም አንደኛው የእግዚአብሔር ልጅ ማለት ነው። በቁጥር 4 ላይ ያለው ቃል የግሪክ ፍቺው ትንሽ ከባድ ቢሆንም የሽዋ የሚለው ቃል በሚወክል መልክ የተቀመጠ ነው ይላል። የዕብራይስጡ የ Jewish New Testament Commentary ይህንን ነው ያስቀመጠው። በስጋ የዳዊት ዘር ነው። ይህንን አንደኛው ሐሳቡን ይገልጠዋል። ከዳዊት ከዮሴፍ ዘር እንዳልመጣ፣ ነገር ግን በመንፈስ የተወለደ፣ በመንፈስ ቅዱስ ተጸልላ ቅድስት ማርያም እንደወለደችው የሚናገር ነው። እግዚአብሔር ለሁሉ አባት የሆነ ቢሆንም ለእስራኤል ሕዝብ ግን ከሁሉ የቀረበ ግንኙነት እንዳለውም ያመለክታል። ይሄ በዘሩ ምክንያት የሆነ እንደሆነ የሚያሳይ ነው። ሁለተኛው ኢየሱስ ክርስቶስ በመንፈስ የእግዚአብሔር ልጅ እንደሆነ የሚናገር ነው። በጣም ይሄ እዚሁ ላይ ቅድም ካነበብኩት እንደ ቅድስና መንፈስ የሚለው ሐሳብ ላይ አብሮ ይሄዳል። እንደ ቅድስና መንፈስ የሚለውን ብዙ theologians በሁለት መልክ ነው የሚያስተምሩት። ይሄኛው አንደኛው ከውልደቱ ይልቅ የተገለጸው በሙታን ትንሣኤው ጊዜ የሆነውን ያሳያል። ራሱ ጌታችን ኢየሱስ ክርስቶስ እነሆ ላነሳት እንደሆ ደግሞ ሕይወቴን ለመስቀል ራሴ ልሰጣት የሚለው መለኮታዊነቱን ልጅነቱን የሚያሳይ ነው የሚሉ አስተምህሮ አለ። በመንፈስ የእግዚአብሔር ልጅ እንደሆነ የሚናገር ቃል ነው ይላሉ። ሌላው ነገር ደግሞ መሲሁ ነው የሚል አስተምህሮ አለ። ይሄ በወንጌላውያን አማኞች ዘንድ ያለ ማለት ነው። ይህንን እንግዲህ የአይሁድ የአዲስ ኪዳን ሀተታ ያንን ያቀርበዋል። የአይሁድ የዳዊት ልጅ በመሆኑ ምክንያት የእግዚአብሔር ልጅ ማንነት የሚጋራ ወይም ደግሞ እግዚአብሔር እንደሆነ ያንን መለኮት እንደሆነ የሚያሳይ ቃል ነው ብለው ያስተምራሉ። እነዚህ ትምህርቶች ጤናማ የሆኑ ትምህርቶች ናቸው አሁን ያቀረብኳቸው። ስለ ልጁ የሚለውንም ደግሞ እንደዚሁ ጄምሰን ፋውሰት እንደዚሁ አድርጎ ያብራራል። ይህ ማለት ወንጌል ራሱን መናገሩ ነው፣ ስለ ኢየሱስ ክርስቶስ ነው የሚለው፣ ወይም በብሉይ ኪዳን ስለ እርሱ የተሰጠ የተስፋ ቃል ያውም ኢየሱስ ክርስቶስ እንደሆነ የሚናገርበት ነው። እንግዲህ እነዚህ እነ ካልቪን የተለያዩ አስተማሪዎች ይህንን በተለያየ መልክ ትንሽ ለየት አድርገው ይናገራሉ፣ ግን በዛው ዙሪያ ላይ ያቀነቀነ እንደሆነ ይናገራል። ኢየሱስ ክርስቶስ የተስፋ ቃሉ የሆነው ራሱ ኢየሱስ ክርስቶስ እንደሆነ እዚህ ላይ ብቻ መያዝ ይገባናል። የእግዚአብሔር ስም የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ለኛ ተስፋችን እንደሆነ የቆላስይስ ጸሐፊ በምዕራፍ 1 ቁጥር 27 ላይ እንደሚናገረው የክብር ተስፋ የሆነው ክርስቶስ ኢየሱስ ይለዋል። ስለዚህ ኢየሱስ ክርስቶስ ራሱ ክብራችን እንደሆነ፣ ኢየሱስ ክርስቶስ ራሱ ለኛ እነሆ ክብሩን እንደሰጠን የሚናገር ሐሳብ ነው። ይህ ክብሩ የሚለው ግን ከሙታን በመነሳቱ እንደሆነ አንደኛው መልእክት ሲሆን፣ ሌላው መልእክት ደግሞ እሱ የክብሩ መንጸባረቅ የባህሪው ምሳሌ እንደሆነ የሚያሳይ ትምህርት እንዳለ መጽሐፍ ቅዱሳችን ያሳየናል። በዚህም ሆነ በዛ ልንረዳው የሚገባው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ከስላሴ ሁለተኛው ክፍል እንደሆነ፣ ሁለተኛው አካል እንደሆነ፣ ምልአተ አካል ያለው እንደሆነ፣ ሌላው ነገር ደግሞ ኢየሱስ ክርስቶስ በመንፈስ ቅዱስ ከሙታን እንደተነሳ የሚያሳይ ትምህርት እንደሆነ ያሳያል። ይሄ ማለት ግን ሁለቱ የግሪክ ቃል ልጅ የሚለው እኛ ልጆች የሆነው ጋር ግን አብሮ የሚያያዝ ቃል እንዳልሆነ ልናስተውል ይገባል። እርሱ ከእግዚአብሔር ጋር ተካክሎ የሚኖር እግዚአብሔር ወልድ እንደሆነ ልናስተውል ይገባል። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ሌሎች ሐሳቦች አሉ። እነዛ ሐሳቦች እዚሁ ጋር ከ1 እስከ 7 ሁለት ትምህርት ይሆናል ብዬ እንደገመትኩት ነው። እንደ ቅድስና መንፈስ ከሙታን መነሳት ሆኖ እንደተገለጠ የሚል ቃል አለ። ይሄኛውን ሐሳብ ከኢየሱስ ክርስቶስ ልጅነት ጋር አብረን የትንሽ ሰፋ ያለ ስለሆነ የሚቀጥለው ሳምንት ላይ እንካፈላለን። ወንድሜ ሙሌ ከዚህ ጋር ሐሳብ ይኖረዋል። የባሪያነት ወንጌል እንደዚሁ ደግሞ የተለያዩ ከዚህ ጋር የመጠራታችን ጋር ሙሌ ደግሞ እንዴት ምን ትላለህ?
በጣም የሚገርም ነው። እኔ በአንክሮ እየሰማው ነበር እና እግዚአብሔር የተመሰገነ ይሁን። የሮሜ መጽሐፍ እጅግ ጥልቅ የሆነና እንዳልከው ብንቆፍረው ወይም ደግሞ በደንብ ብናጠናው ለክርስትና ሕይወታችን መሰረት የሆነ doctrinal የሆነ ቁልጭ አድርጎ የሚናገር ነው። እና ጳውሎስ ደስ የሚለው ሲናገር ምን ይላል? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ይላል። አየህ፣ አባቶች ራሳቸውን በህዝቡ ላይ አይሰለጥኑም፣ አይጨቁኑም ነበር። ራሳቸውን የሚያዩት የእግዚአብሔር ባሪያ አድርገው፣ በቃ የእግዚአብሔር አገልጋይ፣ የእግዚአብሔር ታዛዥ አድርገው ዝቅ ብለው የባሪያ ማንነት፣ የአገልጋይ፣ በቃ ራሱን ወዶ ለእግዚአብሔር የሰጠ፣ የለየ እና እግዚአብሔርንና የእግዚአብሔርን ሕዝብ ለማገልገል ዝቅ የሚሉ ነበር። እና ሁላቸውም ብታያቸው የእግዚአብሔር ባሪያ፣ የኢየሱስ ክርስቶስ ባሪያ እያሉ ራሳቸውን ዝቅ አድርገው ህዝቡን ሲያገለግሉ፣ ራሳቸውን መስዋዕት ሲያደርጉ እናያለን። በገላትያ ምዕራፍ 2 ቁጥር 20 ምን ይላል? ከእንግዲህ እኔ አልኖርም ይላል፣ ከክርስቶስ ጋር አብሬ ተሰቅያለሁ ይላል። በቃ።
አሜን አሜን።
አየህ፣ ራሳቸውን የካዱ ነበር። በሚኖራቸው የአኗኗር ዘይቤ ደግሞ content ነበሩ። በቃ ኑሮዬ ይበቃኛል ብለው ራሳቸውን ቆጥበው በመገዛት በመታዘዝ ለእግዚአብሔር ዓላማ እና ሀሳብ ራሳቸውን አሳልፈው የሰጡ ነበሩ። እና ከአባቶች መማር ያለብን በዚሁ ቤተክርስቲያንም አሁን ባለችው አማኞችም መረዳትና መገንዘብ ያለብን ነገር ምንድን ነው? በቃ እግዚአብሔርን ለማገልገል፣ በእግዚአብሔር ፊትም ዝቅ ለማለት፣ በቅንነት ፍርድ በማድረግ ነው። እና ጌታ ኢየሱስ ክርስቶስ እንኳን ከሶስቱም ስላሴ አንዱ ቢሆንም ከላይ የሰው ልጆችን ለማዳን ሲመጣ ግን የባሪያን መልክ ይዞ ይላል።
አሜን አሜን።
ዝቅ አለ በቃ፣ የሰዎችንም እጅ እግር አጠበ። እና ይህ ከአባቶች መማር ያለብን፣ ከጌታ መማር ያለብን ምንድን ነው? የአገልጋይነት መንፈስ።
አሜን።
ዝቅ የማለት፣ ህዝቡን ለማገልገል እንደ ባሪያ መሆን ያስፈልጋል ማለት ነው። እና ሁለተኛ ሀሳብ አንተ የገለጽከው ምንድን ነው? ምዕራፍ 1 ቁጥር 3 እና 4 ደግሞ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እና ይህ ወንጌል የማን ነው ይላል? የክርስቶስ ነው። የእግዚአብሔር ልጅ ስለሆነው ስለ ክርስቶስ ነው እንጂ ስለ መላእክትም አይደለም፣ ስለ ቅዱሳንም አይደለም፣ ስለ ሌላ አጀንዳም አይደለም፣ ወይ ተራ የሆነ የሰዎች ፍልስፍናም አይደለም። ይህ ወንጌል ስለማን ነው? ስለ ክርስቶስ፣ የእግዚአብሔር ልጅ ስለሆነው ስለ ክርስቶስ ነው። ወንጌል ማለት ደግሞ ክርስቶስ ያድናል ብሎ የሚያውጅ መልካም ዜና ማለት ነው። ስለዚህ ይህንን በሮሜ መጽሐፍ ሐዋርያ ጳውሎስ ቁልጭ አድርጎ ለእኛ ስለተጻፈ እኛ ከዚህ በመረዳት እውነቱን እንድንጨብጥ፣ በኢየሱስ ክርስቶስ ወንጌል ቅንነትም እንድንመላለስ የሚያበረታታ መጽሐፍ ነው። እናንተ ደግሞ በጣም ስትበትነው ነበረ። በሚቀጥለው ደግሞ ይበልጥ ይህንን detail እናብራራዋለን። በሚቀጥለው ሳምንት በተመሳሳይ ሰዓት እንገናኛለን። አንተ በጣም በይበልጥ ደግሞ በሚቀጥለው ሳምንት ታብራራዋለህ። ይህንን የጻፍከውን መጽሐፍ እና ይዘቱ በአጭሩ ይህን ይመስላል። በይበልጥ ደግሞ በየጊዜው እየመጣን በውስጡ ያሉትን ለሰዎች የሚያንጹ የእግዚአብሔርን ሀሳብ እንገልጣቸዋለን ማለት ነው። እና ጌታ ኢየሱስ ይባርክህ። በሚቀጥለው ሳምንት በዚህ እንገናኛለን። ቅዳሜ 10 ሰዓት ማለት ነው በእኛ አቆጣጠር። ይህንን በጥሞና ስለተከታተላችሁ እጅግ አድርገን እናመሰግናችኋለን። ጥያቄ ካላችሁ inbox እንድታደርጉን በአክብሮት እንጠይቃለን። ደጉ ሳምራዊ የእስር ቤት አገልግሎት የሚለውን ወይም ደግሞ Good Samaritan Prison Ministry የሚለውን inbox አለው፣ ወይም ደግሞ አድያም ሰገድ ወልደ ማርያም የሚለውን Inbox አድርጋችሁ ያላችሁን ሀሳብ እና ጥያቄ እንቀበላለን ማለት ነው። ጌታ ኢየሱስ ይባርካችሁ።
አሜን። ጌታ ይባርክህ። እኔም እጅግ አድርጌ አመሰግናለሁ ይችን ጊዜ ስለሰጠህን። በእውነት ሙሌ ጌታ ይባርክህ። ወንድሞችና እህቶች እንግዲህ ያው ያለችንን እንደ አቅሚቲ ጌታ ያለንን ነገር እናካፍላለን እና ጥሩ የሆነውን ነገር ውሰዱ። ያው ጥሩ አይደለም ብላችሁ ወይ ደግሞ ጥያቄ ካላችሁ ደግሞ አትውሰዱት። ያው ነፃነት አለን፣ ፈቃድ አለን እና ጌታ የተባረከ ይሁን። እኔም ደህና ዋሉልኝ እላለሁ።